እስካሁን ስለደበቅኳችሁ በጣም ይቅርታ አድርጉልኝ። እውነት ትመነምናለች እንጂ አትበጠስም ብላ ብቅ ብላለች። ማን ፍቅር የማታውቋላችሁ ብዬ ፍቅርን ማስተዋወቅ እንደው ምንድን ነው የሚባለው? አሁን እንደዛ ማለት ነው። እና እንግዲህ ያው ልጇን ይዛ የፉፉም ዛሬ ለማስረዳት እየሞከረች ነው። ፉፉ ግን አልቻለም። ያዙኝ ልቀቁኝ እያለ እየቀወጠው ነው። እንዴት እንደምታስረዳውም አናቅም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ያው ሰሞንኛው እንግዲህ የተመልካች አድማጭ ተመልካች ጥያቄ ያው አልተቻሉም ማለት ነው። የፈለጉት ነገር ይጠይቃሉ። የተንቢ ለምለም ደግሞ ከመናገር ወደ ኋላ አትልም ማለት ነው። ሀታ ያመልጣታል ያው ብላለች እሷን የሆነ ነገር መያዝ አልችልም፣ ሁሉም ነገሬ ግልጽ ነው፣ መደበቅ አልችልም፣ ሁሌም እውነት እውነት ነው ማወራው። እንግዲህ ሀታ መናገር የማልፈልገውን ነገር ስለማያዝልኝ በቃ ሳላውቅ ነው የምናገረው ብላ ተናግራለች። እኔ ሆዴ ቲማቲም ነው፣ እኔ መደባበቅ ኧረ አልችልም፣ እንደው ይቅርታ አድርጉልኝ ብላ ሰሞኑ ያው ተባስና ነበረ። የዛው በተመጸደችው መሰረት እንግዲህ ሰው ደግሞ ብዙ ጥያቄ ማወቅ ይፈልጋል፣ መረዳት ይፈልጋል። አንዳንድ ሰው ሚዲያ ላይ ሌላ የሚያወራው ሌላ፣ ከጀርባ ደግሞ ብዙ ነገር አለ ብሎ እነሱም ጥያቄያቸው ያለማቋረጥ ማቅረብ ጀመሩ። እሷም ደግሞ የተመልካችን audience አክብራ ይኸው ሳምንት ሙሉ ያለምንም እረፍት ቀኗን ሰዓቷን ጠብቃ ሁሌም እየገባች የተመልካች ክብር ስላላት የተመልካችን ጥያቄ ያው ያወቀችውን ያክል ትመልሳለች፣ ያላወቀችው ደግሞ ጠይቄ እመጣለሁ ትላለች። ማን ለምለም ከተጠየቁ ጥያቄዎች አንዱ ፍቅር ልጅ አላት፣ ይሄ ነገር እውነት ነው ወይስ ውሸት ነው? አንቺ ታውቂያለሽና እውነቱን አቅርቢ ተብላ ነበረ። ግን ብዙዎቹ ከዛ በፊት የሚሉ ነበሩ። ይህን ጥያቄ ከመቅረብ በፊት እኔ ባለፈውም ተቆራርጦ እንትን ያለ ምናልባት አይታችሁ ይሆናል። መልካም የምትባል YouTuber ፍቅር ለምን ታመሳስያለሽ? ልጅ አለሽ፣ ትዳር አለሽ፣ ለምንድን ነው እንደዚህ ሰውን audience ኡን ለምንድን ነው የምታታይ ብላ ቲክቶክ ላይ የተናገረች የተቆራረጠ ቪዲዮ እኔም አይቼዋለሁ። መልካም YouTube ያው ታውቋታላችሁ ሁላችሁ። More ደግሞ እነ ለምለም ጋር አትጠፋም ነበር ቡታጅራ ቤታቸውን። በአሁኑ ሰዓት ግን አዲስ አበባ ጠቀለች ይመስለኛል። ብዙ አትታይም ማለት ነው እነ ለምለም ጋር። So እሷን ቪዲዮ ሰርታለች የማነች ፍቅር ልጅ እንዳላት እና ለምንድን ነው ይሄን ያክል መደበቅ ያስፈለገ? እንደው ልጅ እግዚአብሔር ጸጋ ነው ብላለች። አዎ ሁሉም ብሏል ማለት ነው በሰዓቱ እንደዚህ የሚያውቁ ማለት ነው። እሷም ብቻ ሳትሆን ሌላም ደግሞ አንድ ያው ከዱባይ እሷም ተናግራለች። ፍቅር ልጅ አላት። አሁን ወደ ገደለው ለምን አይገቡም? ተመልካች ለምንድን ነው ፉፉና ፍቅር ያው ተጋቡ ቆይተዋል። አሁን ግን የ audience ወይ ደግሞ የተመልካች እንዴት አድርገው ማሳወቅ ያው ግራንክ ስለገባቸው ነው። አንዴ ቀለበት አንዴ እንትን እያሉ ግን የተጋቡ ቆይተዋል የሚሉ ብዙዎቹ ሰርተዋል ማለት ነው። ከዚህ በፊት ፋሲካም ተናግራለች እውነት ለመናገር ማለት ነው። እና አንዳንዴ የማይደበቅን ነገር እነዚህ ልጆች አሁን በአብዛኛው ቡታጅራ ልጆች ናቸው ያውቃሉ። አሁን ፋሲካ ታውቅም ማለት ዘበት ነው። ምክንያቱም ፋሲካ ሁሌም ሀቅ ነው የምትናገረው። እዛ ደግሞ በአሁኑ ሰዓት ያው ሀቅን የሚፈልግ ሰው የለም እና ያው ውሸት ነገራቶቹ አለባብሶ ማለፍ እንደዛ ነገር ነው። እውነት የሚናገር ሰው በአሁኑ ሰዓት በየትኛውም አካባቢ አይሰማም፣ ተሰሚም የለውም፣ ተመልካችም የለውም። እና ውሸት prank ያልሆነው ሆነ የሆነው እንደዚህ ቦታዎች ያው ሰውም አለ ማለት ነው። እና ፋሲካ ደግሞ ከዚህ በፊት ምንም እውነታ እውነታ ነው። ለዛ ነው ብዙዎቹ እንትን የማይሏት። እዛ ደግሞ ያው እሷም የሆነ እንትን አላት እና የምናገር የማመሳሰል በቃ ራሷ ሆና ነው የምታወራው። እሷም ተናግራ ነበር። ሌላ ደግሞ ከዱባይ ማን ነበረች የ YouTuber ዋ? እሷም ተናግራ ነበረች። እንግዲህ እሷም የቡታጅራ ልጅ ነች። እንግዲህ የአካባቢው አካባቢ ነው የሚያውቀው። እንዳ ሌላ መቼም የሌላ አካባቢ ሰው መጥቶ እንትን አይልም።
ስለዚህ እኔ ግን ዋናው እሱ ሳይሆን ሰው ያው ይኖረዋል፣ ሊኖረውም ይችላል። ስለዚህ በማያገባን ነገር አንዳንዴ ይሄ ዝም ብሎ ሰውን ህይወት ላይ ጥልቅ ብለን የምንገባው ነገር ጥሩ አይደለም። እና በሰው አሁን የራሳችሁ background ከጀርባ ቢፈተፈት ሁሉም የየራሱ የሚፈተፈት ነገር አይጠፋም። ግን በአሁኑ ሰዓት ሁሉም የሰውን ነውር እውነቱም ሊኖር ይችላል፣ ያን ሰው እውነትም ላይኖረው ይችላል። እና ብቻ ስለ ሰው ነገር ብቻ ጓዳው ምስጢሩ እናንተ ስላወቃችሁ፣ የሰፈር ብቻ ስለሆናችሁ፣ የአካባቢ ብቻ ስለሆናችሁ፣ ውስጥ ውስጥሩን ስለምታውቁ ያ ሁሉም አስፈላጊ አይደለም ፈልፍሎን ማውጣት ማለት ነው። ወደ እንትኑ ስንገባ ማለት ነው። የእናንተ ውስጥ ማን ያውራው? ስለዚህ አንዳንዴ በሰውን ህይወት ላይ ዝም ብለን ጥልቅ ብለን ባንገባ፣ ሰው ሁሉም የሚኖረው የራሱ ነው። እንደዚህ ህይወቱ የሚበላሽ ሰው አለ እኮ በእንደዚህ አይነት። ስለዚህ ሁሉም የየራሳችንን ወደ ሰውን ጣታችንን ከመቀሰር ሁሉም የየራሳችን ላይ ጣታችንን ብንቀስር የተሻለ ነው ብዬ አምናለሁኝ። እና ምን ለማለት ፈልጌ ነው፣ እነዚህ ልጆች ተናግረው ነበር፣ እነ ፉፉና እነ ፍቅር ግን ልጅ ናኔ ገና ጋብቻ ወይም ደግሞ ሰርግ እንደሚሰርጉ፣ ቀለበት እንደሚመጣ እንደዛ ነው የሚያወሩት። እናንተም እውነት ይሄ ነገር እውነት ከሆነ ይሄ ነገር ምን አስፈለገ? ያኔ እውነት ባለትዳር ከሆናችሁ፣ እንደሚባለው መጀመሪያ ባለትዳር ሆናችሁ ከወለዳችሁ ለምን ማንን ለመሸወድ ነው? ይሄ እውነታው ተናግሮ የመሸበት ማደር ነው የሚሻለው ማለት ነው። ዛሬ እውነት ለመናገር ምንም ነገር ብትደብቁት የሚደበቅ ነገር የለም፣ ሁሉ ይወጣል። ምናልባት የጊዜ ጉዳይ ነው እንጂ ባላሰባችሁበት ቦታ ይወጣል። እንግዲህ ያው ዛሬ ፍቅር ያው ልጅ አለኝ እንግዲህ ያው ተወሰነ ሰዎች ሰምተውታልና ሌላው ደግሞ ሁሉም በራሴ መረጃ ስላለ ወይም ደግሞ ያው ሌሎቹን ሰዎች ስላላቸው የተወሰነ ተለቋል። እንግዲህ የቀረው ሰው ደግሞ በእኔ ይስማ ባፌ ልንገረው ብዬ ነው ብላ ያው ልጅ እንዳላት፣ ወደ ገጠር እንደላካቸው፣ ከልጁ ጋር እንደሚያድግ እና የፉፉም እስካሁን ስላልነገረችው ዛሬ ከእናንተ ጋር ላሳውቀው ብላለች። እንግዲህ ያው ያፌዞችም ይሁን አላውቅም ብላለች ማለት ነው። ስለዚህ ግን ትበላ ትበልም እነሱ ራሳቸው እንትን አላቸው። ግን ይሄን ያክል በሰው ህይወት ላይ ገብተን ይህ ፍትፍት የምናደርገው ነገር ያው ብናቆም ባይነኝ ማለት ነው። በተለይ ደግሞ በትዳሮች ላይ የሆነ ነገር ቢከሰት ተጠያቂው እኛ ነን። በትንሽ ነገር ዛሬ ሁሉም የሆነ ለመበጥበጥና በቃ እንደዛ ነገር ሰውን ማጣላት እንደዛ ነው ያለው። እና እናንተም ይሄ ነገር እውነት ከሆነ እስካሁን ማለት አልነበረባቸውም። እሺ ሆነ ባለትዳር ናቸው ወለዳቸው እንበል፣ ግን ይሄ ላገባት ነው ምናምን የሚለው ነገር ለምን እንደዚህ ማለት አስፈለገ? በእውነትም ሰው እንደሚለው ከሆነ ማለት ነው። እና አስቸጋሪ ነው። ለማንኛውም እውነታው ልጅ አለኝ ብላለች። እስቲ አንድ ቀን ያው በዚህ ሳምንት ደግሞ ያው ልደቱ ይከበራል ብላለች። እናያለን። የዛ ሰው ይበለን። ምን ይመስላችኋል? እውነታው እንደዚህ ቢቆይም ግን አሁን ሰው ስለጎረጎረ ነው እንጂ ያታዋጥቶ ነበር። የምር የምን ልጅ አለ የእውነት ነው ወይስ አንቺም ከሌሎቹ ጋር ያው ልጅ አላት ከተባለች አይቀር ለምስኔ ለማልሰራም ብለሽ ነው ወይስ የእውነት ነው? እንግዲህ ኢድምላዱም እናያለን ሰሞኑ። ለማንኛውም ዛሬው ይሄን ይመስላል። ቪዲዮ like፣ share አድርጉ። እንግዲህ ተንቢ ያው ዛሬም ያው live ላይ ነች፣ ያላችሁ ጉድጉዳችሁን ያው እየዘረገፈችላቸው ነው። እዛ ጋር ስንት ሰው እንዳለ ብታውቁ ኖሮ እኔ ጋር ትመጡ ነበር። አሁን ሁላችሁ መተንቢ ጋር ያላችሁ ኑና ይሄን ቪዲዮ እዩልኝ። በተረፈ ሰላማችሁ ይብዛ፣ በያላችሁበት አላህ ይጠብቃችሁ። እጅግ በጣም አመሰግናለሁ። Like አትርሱ። Bye bye።